ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም አይ ሳናውቅ አጣጥመን ውስብስብ ውልክፍክፍ ወዲያ ቢሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደራዬ ዘመን ያልፋል እንዲህ። ሁሉም ካንገት በላይ ሳቅ ጨዋታ ለዛ ደግ ሐሳብ ያነሰ ክፋት ተንኮል በዛ። መሬት መሬት አየ አይና ቅርቅር በቃል ኪዳን መጽናት መተማመን ቀረ። በቤት በአደባባይ ከጧት እስከ ማታ ቢወራ ጦርነት አይ ቢታሰብ በሽታ ዛሬን ጥሩ ሰርቶ ነገን ማበላሸት ፍቅር ፍቅር ማለት አይ የውሸት የውሸት። አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም አይ ሳናውቅ አጣጥመን ውስብስብ ውልክፍክፍ ወዲያ ቢሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደራዬ ዘመን ያልፋል እንዲህ። የምድራችን ስፋት ለኛ መቻነሰን አይ ኦ ያመል ጠባብነት ነው የሚያናክሰን። አይ ኦ እኛው ተፈቃቅረን እኛው ተከባብረን አይ ብንኖር ምናለ ትኩስ ያፍላ ፍቅራይ ሳይሞቅ ቀዘቀዘ፣ የወጣት አእምሮና በሀሳብ ፈዘዘ። እየሄዱ ማውራታ ለብቻ መለፍለፍ፣ ፍቅር ፍቅር ማለት አይ የውሸት የውሸት።
አንዴ አንዴ እንደቆማችሁ አንድ ጊዜ ኢዮቤል ጸጋዬ 20 አመት ሞልቶታል። Happy birthday በሉት አንድ ጊዜ እዚሁ ላይ። 18ኛውን ምዕራፍ የፋና ላምሮት ውድድር ሲቀላቀል 19 ዓመቱ ነበር። ትንሹ ተወዳዳሪ ያልነው ነበር። ከኛ ጋር ሆኖ 20 ዓመት ሞልቶታል። በድጋሚ እንኳን ተወለድክ እንላለን። ቀደም ሲል ስራውን ሲያቀርብልን የጋሽ ጥላሁን ገሰሰን አይ ዘመንን ነበር ያቀረበልን። ከአንዳንድ ነገሮች አልበም ላይ ነበረ። አንዳንድ ነገሮች አልበም ትንፋሽን ለትውልድ ለማቆየት ተወጥነው ከተሰሩ በድጋሚ ከተሰሩ የጋሽ ጥላሁን ሙዚቃዎች መካከል አንዱ ነበረ። እናንተ እንዴት አገኛችሁት? 8222 አሁንም የእናንተ ነው። የዛሬ የክብር እንግዳችን ደግሞ አስተያየት ብቻ ይሰጠናል። ጸግሽ።
አዎ ኢዮቤል happy birthday፣ መጀመሪያ እንኳን ተወለድክ። እንደው አንዳንድ ቦታ ላይ እንዲያውም improvise የምታደርግበት ቦታ ላይ ነው በጣም አስደሳቹ ያለው ከዜማ አወራረድህ ባሻገር ማለት ነው። እና ትንሽ አንዳንዴ ትንፋሽ የሚያጥርህ ይመስላል እዛ የምትደረድርበት ቦታ ላይ ያለው ጋር እንጂ እንዲያውም በዚህ እድሜ ይህንን ዘፈን መዝፈን አይቻልም እኮ፣ አንተ ገና ወጣት ነህ። ምክንያቱም የጥላሁን ገሰሰ ዘፈን ደግሞ ላይ ትልቅ ፎቅ ላይ ተሰቅሎ ያለ ዘፈን ነው። አስቸጋሪ ነው፣ በጣም በጣም አስቸጋሪ ነው። ጥሩ ተወጥተዋል ብዬ መድፈር እችላለሁኝ እኔ። እንዲያውም እኔ አሁን የዘፈንከውን ዘፈን ሰምቼው አላውቅም፣ የእውነት ሰምቼው አላውቅም። ስለዚህ እንዲህ አይነት ተፈጥሮ ነው ደግሞ ጥሩ የሚሆነው የሚመስለኝ ለኔ። ምክንያቱም የተለመዱትን ዘፈኖች ዘፍነህ ከምትመሰገን ያልተለመዱትን ዘፈኖች ዘፍነህ ብትተች ይሻላል። ለምን እውቅ የሆነ ነገር አውቀህ ነው የምታልፈው ማለት ነው። ስለዚህ ደጋግሜ ጥላሁን ገሰሰን ዘፈን የምትዘፈን ከሆነ እንደኔ ማለት ነው፣ እንደኔ እንደ ጸጋዬ ብትቀይር ይሻላል ለኔ። ለምን ለእድገት አይሆንም፣ ለለውጥ አይሆንም። የጥላሁን ገሰሰ ዘፈን ካላሸነፍከው አንተ የጥላሁን ገሰሰ ዘፋኝ ተብለህ ነው የምትቀረው። እመነኝ እኔን ከቻልክ። ለምን እላይ ያለን ዘፋኝ ካላሸነፍክ በስተቀረ ጥላሁን ገሰሰ ለመባል ለምን ትዘፍናለህ?
አለፍ አለፍ እያልክ መዝፈን ልክ ነው። እንደዚያው የማይታወቁ ዘፈኖችን ለማሳወቅ ያንተንም ድምፅ ለመለካት እውነት ነው፣ እውነት ነው። ሰርቀህ ግን መውጣት አለብህ። የምትፈልገውን ነገር ከጥላሁን ገሰሰ ሰርቀህ ለራስህ ይዘህ መውጣት አለብህ። ወደ ራስህ ስትመጣ ያችን ትጠቀምባታለህ ማለት ነው። ስለዚህ አንተን ድምፅ ታገኛለህ። የሞከርከው ጥሩ ነው ለኔ አሁን ባለው ሁኔታ አላቀውም ብያለሁ እኔ። ስለዚህ አንተ በመሞከርህ ደስ ብሎኛል። ደግሞ ጥሩ ደረጃ ትደርሳለህ ብዬ አስባለሁ። ትንሽ ነገር መክሬሃለሁ፣ እችን ያዛት ለዘላለም። ሴት የሚዘፍኑ ዘፋኞች አስቴርን ከዘፈኑ መብለጥ አለባቸው። ወንድ የሆነ ዘፋኝ የጥላሁን ገሰሰን ዘፈን ከዘፈነ ጥላሁንን መብለጥ አለበት። ያለበለዚያ ግን ተገዢ ነው ማለት ነው። ለማምለጥ መቀየር አለበት።
የህይወት ዘመን አስተያየት ነው ይሄ።
ለማሸነፍ መቀየር አለብህ። ግን ከሁሉም ዘፋኝ የምትፈልገውን ነገር መስረቅ አለብህ። እያንዳንዱ ሰው የየራሱ ባህሪና የየራሱ ቅላጼ አለው። የየራሱ ማረፊያና የየራሱ መድረሻ አለው። ለአንተ የሚስማማን ሰርቀህ ትወጣለህ። ከራስ ጋር ታገናኝና ኢዮቤል የሚባለው ዘፋኝ ይፈጠራል ማለት ነው። ስለዚህ ነውር አይደለም ለማለት ነው መስረቅ። የማይታወቅ ስርቆሽ አለ። ሙሉ ሲሆን ነው ስርቆሽ መጥፎ የሚሆነው። ትንሽ ነገር ሰርቀህ ከወጣ እውነት ነው፣ ታሸንፋለህ ማለት ነው። ስለዚህ በርታ።
እናመሰግናለን። ለኢዮቤል ብቻ ሳይሆን በማረፊያ ቦታቸው ላይ ሆነው ለሚመለከቱ ተወዳዳሪዎችም ጭምር በደንብ ስንቅ የሚሆን አስተያየት ነው ጸግሽ የሰጠን። እናመሰግናለን። ዳኞቻችን ምን ይላሉ? አስተያየትና ነጥብ ይሰጡልናል።
እሺ ኢዮቤል ጸጋዬ፣ እዚህ ጋር ጸግሽ እንግዳ ሆኖ ኢዮቤል ጸጋዬ የሚል ስም ሲመጣ ሲገጣጠም ደስ ይላል። የጋሽ ጥላሁን ገሰሰን አይ ዘመን የሚለውን ዜማ ነው ይዞ የመጣ። በጣም ቆንጆ ዜማ፣ በጣም መፈተን የሚቻልበት እና ያንተንም ልክ መታየት የሚችልበትን ዜማ ነው መርጠ የመጣው። በጣም ደስ ብሎኛል በመረጥከው ዜማ። እንዴት ተጫወትከው የሚለው ይሄን ዘፈን በጣም የዜማው structure ከባድ የሆነ ዜማ ነው፣ ግን በዚህ ልክ ተወጥተኸው ሳይ በጣም ነው የተደሰትኩት። በጣም ቆንጆ ነው። ብስለትህን ነው የሚያሳየው። ዛሬ 20 ዓመት ሆኖ የ20 ዓመት ልጅ አይነት performance አይደለም ያደረግከው እዚህ መድረክ ላይ እና በጣም ቆንጆ ነው። ጸግሽ የመከረህን ምክሮች ለወደፊት ህይወትህ ስለሚጠቅምህ እንድትቀበለው እኔም እመክርሃለሁ። ብዙ ጊዜ ግን እኔ ደስ የሚለኝ ነገር የትኛውንም ዜማ አምጥተህ እዚህ ጋር የምትጫወተው በራስህ በኢዮቤል ድምጽ ስለሆነ የሌሎች ድምፃውያን ተጽዕኖ አንተ ላይ ያርፋል ብዬ አላስብም። እሱን ነገር ጥንቃቄ እንድታደርግበት ነው። Dynamics ኡ በጣም ቆንጆ ነበር። ስሜት ማጋባቱ በጣም ጥሩ ነበረ። ብዙ ነገሩ በጣም ቆንጆ ነበር እና ይህን ዜማ ራሱ ደፍረህ መጫወትህ ያንተን ብቃትና ያንተን ጥንካሬ ነው ዛሬ ልምምድህ የት ድረስ እንደደረሰ የሚያሳየኝ። በጣም ነው የተደሰትኩት እና 10,000 ነው የምሰጠው።
እሺ ዮቤ፣ የሚገርም የዜማ ምርጫ፣ ድንቅ አቀራረብ። እኔ በደንብ ዙሩን እያከረራችሁት ነው። በደንብ ሻግ የተደረጉ አሁን ይገለጻል። ሙዚቃዎች እየወጡ እየሰማን ነው። ደግሞ በጣም የገረመኝ ትክክለኛ ሰዓት ላይ ነው የመጣው። አሪፍ ነው።
ሻግ አታርጉ ትላል ነበር።
አዎ ሻግ እኮ ሻግ የተደረገው እየወጡ እየሰማናቸው ነው ያልኩትና በጣም ደስ ብሎኛል።
አርጎ ያመጣውን ታዲያ
ሰዓቱም አሪፍ ሰዓት ላይ ነው። በጣም የገረመኝ አንደኛ እንደዚህ አይነት አዘፋፈን በጣም ሰውነትን የሚወር፣ እውነት ለመናገር የሙዚቃው arrangement ለምሳሌ syncope ምናምን የምንለው line ኡ ምናምን እንደዚህ ውስብስብ ሆኖ በዚህ ደረጃ ድምፃዊም ሆኜ እዚህ ጋር ብቆም ብዬ ሳስበው ራሴ ማለት ነው በዚህ ውስጥ ሆኖ ስሜት ውስጥ ሆኖ መዝፈን በጣም ከባድ ነው። እኔ እንደውም musically ነው እያየሁት ያለሁትና እንዴት rhythm ውስጥ ሆኖ ምናልባት ጸግሽ ያነሳው ሀሳብ ብዙ ጊዜ የምናነሳው ሀሳብ ነው። የጋሽ ጥላሁንን እውነት ነው። ስቱዲዮም ሲመጡ ወይ ድርሰት ላይ ሲመጡ ለመቀየር በጣም አስቸጋሪ ነው። Even አንዳንድ ቃናዎቹን እና በዛ እስማማለሁ። ግን ኢዮቤ በጣም ጎበዝ ድምፃዊ ነው። አሁን ቀጥሎ ያስደምምሃል ጸግሽ፣ ምክንያቱም በጣም አቅም ያለው ድምፃዊ ነው። ድምፅህም ብዙ ወደዛ ውስጥ አለ። ስጋቱን ግን ነግረዋል። ብዙ ለሁላችሁም ነው ይሄ ማስበውና በሚቀጥሉት ዘፈን ደግሞ ያህል ብዬ አስባለሁ። እኔ ቃላት የለኝም።
እውነቱን ለመነጋገር ውድድሩን በደንብ ሰማይ ሰቅለን የሄድከው አደራ አደራ ኢዮቤ ከዚህ እንዳትወርድ። አሁን ምንም የማስተርፈው ቃል ስለሌለኝ 10,000 excellent plus double plus ነው የምሰጠው።
10,000 plus።
እንዳለ ነጣጥቂያቸው በቃ። ብሩኬ ምን ልትል ነው?
ቃላት ተወሰደብኝ ብሎ።
የብሩኬም እንዳለ
ምን ልበልሽ እኔ አሁን? Excellent plus። መልካም ልደት ኢዮቤል፣ እንኳን ተወለድክ በድጋሚ። በዚህ እድሜ እዚህ ቦታ ላይ መገኘት ራሱ በጣም የሚያስቀና ነገር ነው። በነገራችን ላይ እንደ ቀላል እንዳታዩት፣ እውነቴን ነው የምልህ፣ በጣም እድለኝነትም ጭምር ነው። ጸግሽ፣ አሁን ለኢዮቤል ያነሳኸው ምክረ ሀሳብ ላይ በጣም ላመሰግንህም ስለፈለግኩኝ ነው። ሁሌ የምናነሳው ሀሳብ ስለሆነ። ኢዮቤል ግን ምን አይነት ተወዳዳሪ መሰለ፣ በጣም ብዙ ጊዜ ውድድር ላይ የማይመጡ ዘፈኖችን በጣም ፈልፍሎ በቃ ከየት ሁላ እንደሚያዳምጣቸው እንዴት እንደሚያገኛቸው ሁላ አናውቅምና በጣም ብዙ ጊዜ እንደ አይነት ዘፈኖችን ይዞ ነው የሚመጣው። ከዛ ደግሞ እንዳልከውም የጋሽ ጥላሁንን ዘፈን አልፎ አልፎ የሚዘፍን ዘፋኝ ነው። ሁል ጊዜ የእሱን የሚዘፍን ድምፃዊ አይደለም ኢዮቤል እና variety ዎቹን የዘፈን ምርጫ አይነቶቹን ሁሉ ብዙ ጊዜ የምናደንቅለት ተወዳዳሪ ነው። ያው አንተ ዛሬ ለመጀመሪያ ጊዜ ስለሆነ እያየው ያለኸው እሱን ለማስታወስ ያህል ነው። ኢዮቤል አላቁም፣ በቃ ግባ፣ 10,000 ነው።